ሰላም ሰላም፣ እንዴት ናችሁ? እንዴት አመሻችሁልኝ? ደህና አመሻችሁ ወይ? እኔ ያለሁላችሁ እግዚአብሔር ይመስገን፣ ሁሉ ነገር መልካም ነው። ቀናችሁ ውላችሁ ሁሉ peace ነው፣ ሁሉ ተማም። እንዴት ናችሁልኝ? እኔ ያለሁላችሁ እኔ እግዚአብሔር ይመስገን። ያው እኔ እኮ አልገምት እኔ እኮ ስገምት አይጣል ነው ማለት ነው። እና ያው ዛሬ በደብረ ዘይት የመጨረሻ ቀናቸው ሀይሚና ብሩኬ ማለት ነው። እና ሀይሚ ዛሬ የእውነት ልዕልት መስላን የመጣችው። ያው ሀይሚ ዛሬ በጣም አምሮባት እሱ ራሱ ብሩኬ ራሱ ማለት ነው በጣም surprise ነበር የሆነው ማለት ነው። በቃ ከምላችሁ በላይ ማለት ነው። ለምን በጣም ነው የምታምረው ማለት ነው። ያው ፎቶውንም በእርግጥ አይተነዋል፣ ግን ያው ከፎቶ የበለጠ ደግሞ የእውነተኛ ነገሩን ስናይ የበለጠ ደስ የሚል እንትን በቃ ደስ የሚል ጊዜ አብረው እንዳሳለፉ፣ አብረው ማለት የምታምር ቆንጆ ሆና አምራ ነው የመጣችው ማለት ነው። እና ያው ይሄ ቪዲዮ የሰሩበት ምክንያት ዋናው ዓላማው የመጨረሻችሁ ስላችሁ እነሱ እዛ ደብረ ዘይት የመጨረሻ ቀን እራት የሚበሉበት ማለት ነው። 6 ቀን ነው 7 ቀን ተቀምጠዋል ማለት ነው። እና የመጨረሻ የእራት ግብዣ ነበራቸው ማለት ነው። እና በጣም ደስ ይላል። አምሮበት ነበር። እና ያው ብሩኬኛም ያው የኔን ሰምተህ ነው መሰለኝ ማለት ነው። እና ሌላ ምንም የጎደለብኝ ነገር የለም፣ ልብስ ብቻ ነው አለ። እኔ ትናንት ልብስ አረ ልብስ ግዛ ምናምን እያልኩት ነበረ ማለት ነው። እና ልብስ ብቻ ነው የጎደለብኝም፣ ልብስ ነው የጎደለብኝ አለ። ያው ልብስ ምንም ችግር የለም፣ ባለህ ይበቃል፣ ባለፋ ፍትን እያልክ ነበር። እና አልመቻለኝ አለ። ያው ጊዜ አንሳል ስትዝናኑ ምናምን ስትሄዱ ማለት ነው። እና ያ ነገር ነው እንጂ ሌላ ምንም አልጎደለብኝም ማለት ነው። ያው ሀይሚዬ ጉደርም ወይንም እንዳጠጣ ጾም ሆነባት ማለት ነው። የጾም ወቅት ነው አሁን የገና ጾም ስለሆነ ያው ለጾሚዎች ስጋ ምናምን አይበላም። በቃ አትክልት ነገር እንደዚህ እንጀራ ምናምን በየአይነት ነው የሚበሉት። እና አሪፍ ጊዜ አሪፍ በጣም እንጃ ደስ የሚል ምሽት ነበረ። ያው ምሽቱም ደስ ይላል። የኔ የሴት አክባሪ ማለት ነው። እና ግጥም ገጠመችለት ስለ ፍቅር፣ በቃ የግጥሙ ስለ ፍቅር ነው ማለት ነው። ፍቅር ምን ያህል ነገር እንደሆነ፣ በቃ ፍቅርን አለመበደል፣ ስለ ለፍቅር መኖር፣ በቃ ስለ ፍቅር ነው የተናገረችው። እና ፍቅር ኃያል ነው ምናምን፣ በቃ ፍቅር እግዚአብሔር ባይዘው ፍቅር እግዚአብሔር ነው። አሁን አንዳንድ ሰዎች ፍቅር እውር ነው ምናምን ይላሉ። ፍቅር እውር አይደለም፣ ፍቅር እግዚአብሔር ነው ማለት ነው። በቃ የፍቅር አባት ሁሉ እግዚአብሔር ነው። አሁን ለምሳሌ እኛ ሰዎች እግዚአብሔር እኛን የወደደን በምክንያት ምንም በቃ ሳይለየን፣ እቺ ጥቁር ናት፣ እቺ ነጭ ናት፣ እቺ ቢጫ ናት ሳይለን ሁላችንም በኩል ይወደናል ማለት ነው። በቃ ፍቅር ይሰጠናል፣ ይወደናል፣ እንደ ራሱ አድርጎ ያየናል። ፍቅር ምን እንደዛው ነው ማለት ነው። ያው መጽሐፍ ቅዱስ ፍቅር ኃያል ነው፣ ፍቅር ከሁሉ ነገር ይበልጣል ይላል። እና ፍቅር አሸናፊ ነው። እና በፍቅር የማይሸነፍ ሰው የለም በዚህ ምድር ላይ። እና ሀይሚ ግጥሟ እንደዛ ነው። እና በጣም ግጥምሽ ናፍቆን ነበረ፣ ከስንት ጊዜ በኋላ ገጠመችልን ማለት ነው። እና ያው መጨረሻ ላይ የግጥሟ እንትን ብሎላት ነበረ፣ ወደ መጨረሻ ላይ ወደ ቪዲዮ የቪዲዮ መጨረሻ ላይ ግጥም ገብቶ ነበር። እና በጣም ነው ደስ የሚለው ከቪዲዮ ከምናምን ከ background ኡ ካለው ጀርባ light ኡ ምኑ ምናምን በጣም አሪፍ ነው፣ መሳጭ ነው። እና ያው እኛምንም ጋብዘውናል ማለት ነው። ከአገራችሁ ለ vacation ስትመጡ ደብረ ዘይት አዋሳ መሄዳችሁን እንዳትረሱ፣ relax አድርጉ ብሏል። እና እሺ ብሩኬ እንመጣለን፣ ግን ስፖንሰሩ በማን ነው? በማን ነው ስፖንሰሩ? በማን ነው? ሌላው ሲቀር ስፖንሰሩ የማን ነው? ሲቀጥል ደግሞ እና እንትን ያው ሀይሚ ማውቃ ነው መቼስ ብር እንደሆነ አውቃ ነው። ቀሚሷ by the way በጣም የምታምረው ማለት ነው። ቀሚስ by the way ሀይሚ ረጅም ቀሚስ ስትለብስ በጣም ነው የሚያምርባት፣ በጣም ነው የሚያምርባት ማለት ነው። እና ቀሚሷ ታምራለች ማለት ነው። ሽፎን ናት፣ ደስ የምትል ቀሚስ ናት። እና እሱ ራሱ "Oh my God፣ እቺ ሀይሚ ናት እንዴ? እቺ ሀይሚ አይደለችም፣ እቺማ ሌላ ሰው መሆን አለበት። እስቲ ዞር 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 ብዬ ምናምን ልፈልግ" ሲል ፈሴ ሀይሚ ናት ምናምን አለ። መጣች ገርደድ ገርደድ እያለች ማለት ነው። ወይኔ ያለ ከደረጃ ላይ አወረዳት በሉ በቃ አወረዳት ምናምን። እኔ ደግሞ እዛ ጋር የምነግርሽ ነገር አለ ምናምን ሲላት አፈቅርሻለሁ ምትላት መስሎኝ ማለት ነው። ሰፍ ስል አይደለም።
እኛ እንፈነዳታለን እንጂ ብሩክ በካሜራ ጀርባ ሀይሚን አፈቅርሻለሁ አይልም። ያው ነው እና ያው ግንኙነት እኮ እንዳላችሁ የምትማውቀት ያው ሆድሽ ሞላ እንዴ አይ ልጆች የሚበላሉ ምናምን አለ ማለች ማለት ነው። ያው ልጆች የሚበላሉ ምናምን ማለት ሌላ step ሄደዋል ማለት ነው። እና ከዛ ጃኬቱን አውልቆ ቢሰጣት በቃ ቆጣ አድርጊና እና በቃ ሰጣት ማለት ነው። የኔ እንጃ ምን ብዬ እንደምነግራት አላውቅም። በቃ ብሩኬ የእውነት ታድለሽ ሀይሚ ጥሩ አፍቃሪ አግኝተሻል። እና በቃ ጃኬቱን አውጥቶ ሰጣት። ጃኬቱን ሲሰጣት በቃ ምን ብዬ በቃ እሷም ደስ አላት ማለት ነው። እና ደግሞ ከዛ ልስትክ ይበርድካል ምናምን አለችው ማለት ነው። እና ያው አሁን አምጩ ቢልሽስ ከካሜራ ጀርባ እቀበልሻለሁ አላት ማለት ነው። እና ያው የደብረ ዘይት ቆይታቸው በጣም ደስ እንደሚል ነበረ። እሷም ፍፄንም አመስግነዋል። ፍፄም የእውነት ከባለፈው depression ውስጥ ወጥተው ወደ ሳይታሰብ ብሩክ እየተከለፈለፈ ይዘውት የመጡት ማለት ነው። እና አሪፍ ቆይታ ነበራቸው ደብረ ዘይት እያሉ የሆነ ደስ የሚል ጊዜ እንዳሳለፉ ምናምን የተናገሩ ነው። ሀይሚም ስለ ግጥምሽልን ስለምኑ ስለ ፍቅርም ትንሽ ተንትንሽልናል። እግዚአብሔርን ምንድን ያለችው? እግዚአብሔርን ሰውን ውደዱ፣ ሰውን አትለዩ፣ ሰውን አትበድሉ፣ የሰው እንባ ያለባችሁ ሰዎች የትም አያደርሳችሁም እግዚአብሔር አይደል ያለው። እውነት ነው። ሰው የዘራውን ነው የሚያጭደው። መልካም መቼስ እንክርዳድ ዘርተን ስንዴ አንጠብቅም እና እኛም ደግሞ ነገ የምናጭደውን ነገር እንዝራ በቃ እላለሁ ማለት ነው። እና ያው ስለነበራችሁ ጥሩ ጊዜ ምናምን ደስ ይል ነበረ። ያው እሷም class ስላለባት ወደ ግዴታ ወደ አዲስ አበባ መምጣት አለባቸው ማለት ነው። Already ቪዲዮ መስራት አላቆሙም። ቪዲዮ መስራት አላቆሙም፣ ግን እነሱ ከዚህ ከደብረ ዘይት ይሄዳሉ ማለት ነው እንጂ አዲስ አበባ ሲመጡ እንደተለመደው ቪዲዮ ይሰሩልናል ማለት ነው። ግን ለደብረ ዘይት በነበራቸው የመጨረሻ እራታቸውን በሎ ያው የመጨረሻ ቀን ምናምን ይደብራል ምናምን እና ያው ትንሽ አሁን ደግሞ የአዲስ አበባን mood እስከሚለምዱ ድረስ ትንሽ ይከብዳል። ያው ሀይሚዬም class ትጀምራለች። Already አሁን class አለ እንዴ? እንጃ ሄዱን አላውቅም። የኢትዮጵያን አይዘጋም መሰለኝ፣ ያው ኮሌጅ ስለምትማር አይዘጋም እና ያው አሁን በቃ እንትን ይሉብናል ማለት ነው። እና አሪፍ ነው፣ ደስ ይላል። ብሩኬም ሀይሚዬን ስለጋበዝክልን በጣም እናመሰግናለን። የኔ ጸባይ ሰናይ፣ የኔ አፍቃሪ፣ የኔ የልብ ወርቅ ማለት ነው እና በጣም ሁሌም ደስተኛ ሆኑ። በቃ ሌላ ምላችሁ ምንም ነገር የለም እና በጣም ነው የምታምሩት። በቃ ደስ ትላላችሁ ምናምን ከዚህ በላይ ብዙ ፍቅር ያባብቡ ምናምን ነው የምለውና ሀይሚዬም ቆንጆ የሆነሻል ሁልጊዜ ቀሚስ ልበሽልን የኔ ሴት ወይዘሮ ማለት ነው። እና በጣም ነው የምትወደው ግን በስመ አብ በጣም ነው የምታፈቅረው ማለት ነው። እና ያው ፍቅር ደግሞ ደስ ይላል። ፍቅር የሚያስጠላ ነገር አይደለም፣ ግን ደስ ይላል። ግን አብዞ ደግሞ እኛ ለተመልካቾች ፍቅረኛማቾች ነን ፍቅረኛማቾች ናቸው ብሎ እንድናስብ ያው በሚዲያ ብታወጡልን ደስ ይለን ነበር። ግን የራሳቸው የሆነ private ያደረጉበት ምክንያት አለ። ያው ጓደኛማቾች ነን ጓደኛ አይደለንም ብሎ የተናገሩበት የራሳቸው ምክንያት ይኖራቸዋል። ግን ችግር የለውም። እኛ እናንተ ብቻ እንደዚህ መሆናችሁ ቶሎ ቶሎ ቪዲዮ ልቀቁልን የምንለውና የእኛ ናፍቆቶች በሉ። ይሄ ቪዲዮ ከተመቻችሁ like ኡንም share ኡን ማድረጋችሁን እንዳትረሱ። ሰላም አምሹልኝ፣ ሰላም እደሩልኝ። ነገ ጠዋት እንገናኝ የኔ ማሮች።